ውድ የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ከኔ እግዚአብሔር ይመስገን አለሁ። እንዴት ናችሁ? ሁሉ ሰላም ነው ከኔ ያለው። ዛሬ እንግዲህ ሚዲያ ላይ ሁላችንም የቤተሰቦቻችንን ገበና እያወጣን እንገኛለን እና እስኪ ሚዲያ ላይ ደግሞ ትንሽ የታዘብኩት ነው፣ አብረን እንየው እስኪ። ማለት ቤተሰብን ገበና ሚዲያ ላይ ማውጣቱ ተገቢ ነው አይደለም የሚለውን አብረን የምናየው ይሆናል። ግን እስኪ ቀንጨብ አድርጌ ያመጡት ቪዲዮ አለ፣ እሱን ተመልክተን
ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ።
እንግዲህ ቪዲዮ ይሄን ይመስላል። ቪዲዮ መልእክቱ ለፋሲካ ነው። ፋሲካ ቲዩብ ማለት ያማል። ብዙ ጊዜ ህመሙን የሚያውቀው በቦታው የቆመ ሰው ነው። በቦታው የቆመ ሰው ገንዘቡን እንዴት እንዳገኘ ያየ ሰው ነው እንጂ ኢትዮጵያ ላለ ቤተሰብ እና ኢትዮጵያ ላለ ሰው ብሩ እንዴት እንደመጣ ስለማያውቀው ህመሙ ላይገባው ይችላል። ግን ቢሆንም እንደኔ እንደ እህትነት መልእክቴ የቤተሰብ ገበና በተለይ የእናትና አባት ገበና ሚዲያ ላይ ባይወጣ የተሻለ ነው ባይ ነኝ። ማለት ምንም የምታገኙ ነገር የለም። ሚዲያ ላይ ወጥቶ ታውቂያለሽ፣ ዛሬ ሰው ተቀባብሎ ነገሮችን ከማባባስ ውጪ ነገሩን የሚያስተካክል ወይ ደግሞ ነገሩን የሚያረጋጋልሽ ሰው አይኖርም። አንደኛ። ሁለተኛ ደግሞ አንቺ ራስሽ ተናግረሽዋል፣ አባትሽ ነው የከዳሽ፣ ግን አይከዳሽም። እውነት እርግጠኛ ሆኜ የምነግርሽ ነገር አይከዳሽም። ግን አንቺ ከተናገርሽው ነገር ምንድነው? አባት አይከሰስ ሰማይ አይታረስ ብለሻል። ግን ዞሮ ዞሮ ሚዲያ ላይ እስካወጣሽው ድረስ ደግሞ ያው ነው። ሚዲያ ላይ እስካወጣሽው ድረስ ይህንን ቪዲዮ ሲያይ አባትሽ ምን አይነት ስሜት ሊሰማው ይችላል? ዞሮ ማየቱ አይቀርም። አስበሽዋል? ይሄንን ነገር ማለት ወደ ሚዲያ ስትመጪ ይሄን ነገር አስበሽዋል? በጣም ከባድ ነው እውነት ለመናገር ማለት ነው። ለምን አባት ነው ከበላውም ይብላው። ምንድነው ስንቶቻችን ለወንድ አስረክበን እየበላን እንዴ? ይብላው። ምን አባትሽ ነው ቢበላውም አይቆጭሽም። ለምን አንቺ አረብ ሀገር እስከምትሄድ አንቺ ይሄን ብር ያገኘሽው ይሄን ነገር ያፈራሽው አረብ ሀገር ሄደሽ ነው። አረብ ሀገር እስከምትሄጂ ድረስ ደግሞ እሱ መስዋዕትነት ከፍሏል። እና እናትና አባት ለሚበሉ ነገር እንትን አትበሉ ባይ ነኝ። እንደኔ እንደኔ እና ለእናትና ለአባት ለሚሰጥ ነገር ለሚበሉት ነገር እንትን አትበሉ። ግን ሚዲያ ላይ ባታወጪው በሃይማኖት አባቶች በቅርብ በቃ ያሉ የተከበሩ ሽማግሌዎች የሀገራችን ብዙ ባህሎች አሉ። በእንደዛ በእንደዛ አባትሽን ብትለምኚው የተሻለ ነው ባይ ነኝ። ለምን ሚዲያ ላይ መውጣቱ የባሰ ነገሩን ያባብሰዋል፣ እሱንም ያበሳጨዋል። ሲቀጥል ደግሞ እሱ አንቺን ሊከዳሽ እኔ መቼም አያደርገውም። አባት ማለት ነው ያወራል እንጂ አይተገብረውም። ሆዱ ሌላ ነው፣ የሚያወራው ሌላ ነው። ግን እሱ ያው ያለሽ እንደ አባት ማለት የእሱንም ስሜት ስትረጂው እኮ እንደ አባት ምናልባት አንቺ ያለሽበትን ሁኔታ መቀበል ለሱ ስለከበደው ልጄ ነች እኔ ወልጄ እኔ አሳድጌ ለምን ከኔ ትእዛዝ ትወጣለች የሚለው እልህም ይዞት ነው። ማለት እንደ አባት ለምን አልተከበርኩም፣ ለምን አልተፈራውም፣ ለምን የኔ ትእዛዝ አልተከበረም የሚለው ነገር እንደ እልህም ይዞት ነው እንጂ በፍጹም ያንቺን ብር ለመብላት ማለት ያንቺም አንቺ እኮ ያንቺ ቦታ ባይኖርም እየኖረ አይደል አባትሽ ማሻአላ ነው። አባትሽ አይተነዋል ያለውን መዝራውን እርሻውን ማለት ነው። ስለዚህ ያን ያንቺን ቦታ ወስዶ ለመጠቀም ሳይሆን እሱ እልህ ይዞት ነው። እንዴት ከኔ ቃል ትወጣለች የሚለው ነገር ስላናደደውና ያው እሱ እኔ አንቺ እስልምናን ስለተቀበልሽ እሱ ደግሞ ያን ነገር አይምሮ መቀበል ስላልቻለ ነው እንጂ አንቺን ለመጉዳት አንቺን ለመበደል አይደለም። እና ዞሮ ዞሮ ሚዲያ ላይ ማውጣቱ ተገቢ አይደለም ባይ ነኝ። ውስጥ በውስጥ ብትጨርሱና እንዳልኩሽ በሽማግሌዎች በሃይማኖት አባቶች እንደዛ እንደዛ ብታስጠይቂው እና ብትለምኙ ብታለቅሽበት ይሻላል። ሚዲያ ላይ ማውጣቱ ነገርን ያባብሰዋል። ማለሽ ፋሲካዬ እና ከዚህ በኋላ በቃ ማለት እንደ ሰሞኑን እንደ እየተፈጠረ እንዳለው እንደነማማ ጨቤ እንደ ሌሎች ዩቲዩበሮች ነገሩ ሳይገን በዚሁ እንትን ቢል ጥሩ ነው። መቼም ቢሆን ከአባትሽ ጋር አትካሰሽ። በቃ ከወሰደውም ይውሰደው፣ ችግር የለውም። ማንም ለማንም ወንድ ለስንት ስንት ስንት ዝም ብሎ ለእንትን ተሰጥቶ እንትን ትባላለህ እንዴ? ስለዚህ በአባትና እናት በሚደረግ ነገር ምንም ነገር አትጸጸቱ እና ለአባትሽ ተይለት፣ ደግሞ እሱን በትልቅ ሰዎች አስለምኙ። ያው በሱም ቦታ ስትሆኚ ነው የእሱንም ስሜት የምትረጂው። ለዛ ይሆናል እና ሚዲያ ላይ ከዚህ ባይበልጥ ባይ ነኝ። ስሜትሽ ይገባኛል፣ እንባሽ ይገባኛል። ለምን ያንን እኔም በዛ ቦታ ላይ ስለሆነ ያለሁት ማለት ነው። እና አረብ ሀገር ላይ እየሰራ ሰው ነው የአረብ ሀገር ድካምን የአረብ ሀገርን ገንዘብን እንትን የሚለው የሚያውቀው። ስለዚህ በውስጥ መስመር አስጠይቂው ማለት ነው። ሌላው ደግሞ ውድ ቤተሰቦች የዛሬ አንድ ቪዲዮ ያመጣሁላችሁ ብዙ ጊዜ ብዙዎቻችን እስከኔ ጭምር ሙሉ አካል እያለን፣ ሙሉ እጅ እግር እያለን፣ ሙሉ ጤና እያለን እግዚአብሔርን እናማራለን፣ አናመሰግንም። ማለት ባለን ነገር ላይ ከማመስገን ይልቅ በጎደለን ነገር ላይ እግዚአብሔርን ስናማር እንገኛለን። እና ዛሬ አንድ ሚዲያ ላይ የታዘብኩት ልቤን የሰበረው ደግሞ አቅምም የሆነኝ እግዚአብሔርን እንዳመሰግነው ያደረገኝ አንድ ቪዲዮ እስኪ ተመልስ አይተነው ተመልሰን እንመጣለን። እውነት ለመናገር በቃ አንድ ሰው እኔ ምን ልበላችሁ፣ በቃ ከጤና በላይ ምንም ሀብት የለም። እና ብዙ ጊዜ እንደውም እንማራለን እኛ ስደት ላይ ያለን ሰዎች የሚደርስብን ያው አለ፣ ብዙ ጫና አለ። ከኢትዮጵያ ከቤተሰብ የሚመጣ አለ፣ እዚህ የምንቋቋመው ነገር አለ። ግን ያን ሁሉ እኛ በራሳችን ተቋቁመን አይደለም፣ እግዚአብሔር ረድቶን ነው። እና እግዚአብሔር ረድቶን ያንን ጊዜ ክፉ ጊዜ እያለፍን ስለሆነ ጤና እስከሆነ ድረስ ተመስገን ማለት ጥሩ ነው። እና አንድ የሆነ ቪዲዮ አይቼ እውነት ለመናገር በቃ ሙሉ በሙሉ እኔነቴን የቀየረው ቪዲዮ ነው ማለት እችላለሁ። ተስፋ ቆርጠሽ ራሱ በቃ ተስፋ የሚያስይዝ እንዲህም ሆኖ የሚታገል ሰው እያለ እኔስ ለምን ብለን ወደ ራሳችን እንድንመለስ ትምህርት ይሆነናል ብዬ ያልኩትን አንድ ቪዲዮ ይዤ መጥቻለሁ። እስኪ ቪዲዮ አይተን ተመለስ።
ባጣ ለፍላጎቴ ግራ የገባኝ፣ አቅመቢስነት ደካማነቴ አንገት ቢያስደፋኝ፣ ፀሐይ ጨረቃ ባይደምቁ።
አያችሁት? እንዴት አያችሁት ቪዲዮ? እውነት ለመናገር እኔ እንጃ ስሜቱ ራሱ ከባድ ነው። ስለዚህ እንግዲህ ገና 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 የአስራዎቹ ሁሉ በአስራዎቹ ውስጥ ማለት ያለች ናት። ምናልባት የ12 ዓመት ልጅ ብትሆን ነው። ግን በዚህ እድሜዋ ተስፋ ላለመቁረጥ አንድ እግሯ ሳይኖር ግን እንዲህ እየዘለለች የምትሄደው ትምህርት ቤት ነው ለመማር፣ ሰው ለመሆን፣ ነገ ትልቅ ደረጃ ላይ ለመድረስ በቃ ብዙ በተሞላ ኃይል እና ጥንካሬ በ confidence እንግዲህ ወደ ትምህርት ቤት እየሄደች ነው። ትምህርት ቤቱ ሩቅ ሊሆን ይችላል ከቤቷ ትምህርት ቤት እስከምደርስ ድረስ ማለት ነው፣ ትራንስፖርት እንኳን በሌለበት። ስለዚህ አንዳንድ ጊዜ ድሃ እንኳን ስንሆን በድህነታችን በጣም እንማራለን። ድሃ ሆነን ግን የምንሰራበት ሰርተን የምንበላበት እጅና እግር ካለን በቂ ነው። ሀብታም ብትሆንማ ይቺ ልጅ በመኪና በሄደች በሳይክል በሄደች፣ ግን ድሃ ድህነት ነው። ድሃም ሆና ግን አላማዋን እንትን ሊላት ሊገድባት ስለማይችል መማር ስላለባት ብቻ ወደ ትምህርት ቤት እየሄደች ነው። እና በጣም በቃ ለእኔ ትምህርት የሆነው ቪዲዮ ለእናንተም ትምህርት ይሆናችኋል ብዬ ያመጣሁት ቪዲዮ ነው። እና ቪዲዮ እንዴት አያችሁት? ስለዚህ እንደዚህ አስተማሪ አስተማሪ አዝናኝ ቪዲዮ ሲሆኑ ወደ እናንተ ይመጣል ማለት ነው። በዚህ አጋጣሚ ቻናሌን subscribe፣ share በማድረግ ቤተሰብ ይሁኑ። ደግሞ እስኪ አንድ ቪዲዮ ደግሞ አይተን ተመልሰን እንመጣለን ማለት ነው።
እኔ ምንድን ነው በፍጥነት መግባት የሚለውን እኔ እንትን አይደለም፣ ከራስሽ ወይ ሰው ስላደረገ መግባት ወይ በስሜት ተገፋፍተሽ አይደረግም። ትዳር ማለት የተከበረ ነገር ነው። አቅለሽ እንደዚህ ዝም ብለሽ የምትገቢው ነገር አይደለም። እና እኛ በ8 ዓመት ውስጥ ያው ብዙ ነገሮችን አልፈን ነው። የሰው ልጅ ውጫዊ አካሉን ብቻ አይደለም እኮ እንትን ማለት ያለበት። በውጫዊ እንግዲህ እንደምታያት ናት እሱ። ግን ዋናው ነገር የኔ መመዘኛ ውስጥ ነው። ትዳር ውስጥ ስገባ መተጋገዝ፣ መረዳዳት የሚለውን ነገር፣ አመለካከቷ እንዴት ነው የኔን ደካማ ጎን የምትሸፍንልኝ ያለውን ነገር የለም። ብዙ ተጠናንተንበት ያው ስንጣላም ስንታረቅም በእነዛ መከራዎች ውስጥ አልፈን ነው እዛ የደረስነው እና already እና እሷ
እንዴት አያችሁት? እነዚህን አንድ ቪዲዮ ያ እንግዲህ የቀረበው ቪዲዮ ያ ነው። ሰሞኑን በጣም ሁላችንም ጋር መነጋገሪያ የሆኑ ሙሽሮች ናቸው።
ለየት ባለ ዳንሳቸው ሁላችንም አይን ላይ የገቡ የተቀባበሉ ሙሽሮች ናቸው። ግን እኔ ያው እነሱን ማወቃችን በጣም ደስ
እና ያችን step ለምን በሀገረኛ ውዝዋዜ ጋር አንድ ላይ አድርገን በሀገረኛ ዘፈን ለምን አይሆንም አልኳት። ነገር
በተለይ ለወንዶች ማለት ነው። ለወንዶች ትልቅ ትልቅ መልእክት እስኪ በቃ ከሱ ተማሩ። እንዲህ አይነት ወንድ እንዲህ አይነት ጀግና ነው አገራችን መፈጠር ያለበት ማለት ነው። እኔ ብዙ ጊዜ እንግዲህ እነሱ በፍቅር የቆዩት ምን ያህል ጊዜ ነው? 8 ዓመት ከ9 ወር ማለት 9 ዓመታቸውን ሊጨርሱ 2 ወር ነው የቀራቸው። አንድ ሀገር ላይ ያሉ፣ አንድ ከተማ ላይ እያሉ፣ ሁለቱም አዲስ አበባ ላይ እያሉ አስባችሁታል። 9 ዓመት ሙሉ 9 ዓመት ሊሞላ 2 ወር ነው የቀራቸው። እንደዛ እየሆኑ ግን በቃ ቆይተዋል። ለምን? አላማ ስላላቸው መታወቅ መጠናናትም እግረ መንገዳቸውንም በቃ አላማ ስላለ። አንዳንዱ እኔ ግርም የሚለኝ ለወንዶች ነው፣ ለወንዶች ማለት ነው። በቃ ትልቁ 2 ዓመት አግብተው ወደ አረብ ሀገር የሚመጡ ሴቶች አሉ። እዚህ ሆነው ፍቅር የሚጀምሩ ሴቶች አሉ። ብዙ ነው። ለምን ያው ግዴታ ለፍቅርም ዳቦ ስለሚያስፈልግ ዳቦ ፍለጋ ነው እየሄድን ያለ ነው እንጂ ማንም ከሀገሩ መውጣት ፈልጎ አይደለም። ለለውጥም ነው፣ ለዓላማም ነው። ነገ የተሻለ ዜጋ ለመሆን ነው፣ ለሰው ሸክም ላለመሆን ነው። እና በዛን ሰዓት በሚመጣበት ሰዓት አረብ ሀገር ከመጣን በኋላ ደግሞ ታውቃላችሁ እኛ ያው የአረብ ሀገር የመዳም ቅመሞች የምንኖረው ለራሳችን ብቻ አይደለም፣ ለብዙ ሰው ነው። የራሳችንንም እያስተካከልን ጊዜው ሊረዝም ይችላል። በተወሰነ ሰዓት 2 ዓመት 2 ዓመት ብለን እንመጣና 4 ዓመት፣ 5 ዓመት፣ 3 ዓመትም በቃ በዛን ሰዓት ጊዜው ረዘመ፣ ጊዜው ረዘመ ነው የሚባለው። በቃ ጊዜው ረዘመ። በመሀል ላይ ይጣላሉ፣ ፍቅረኛሞች ይለያያሉ። በኋላ ላይ ሲጠየቅ ወይ ደግሞ ሲሰማ ምክንያት ምንድን ነው? 3 ዓመት እንዴት በፍቅር በስቷል ተለያይቶ፣ 4 ዓመት 5 ዓመት እንዴት በፍቅረኛሞች በርቀት ፍቅር ላይ ማለት ነው፣ በርቀት ፍቅር ላይ ተለያይተው እንዴት ይሄን ያህል ዓመት መኖር ይቻላል? ይቻላል። ለምን አይቻልም እንዴ? አላማ አይደል እያስተካከልን ያለ ነው? አላማ አይደለም እንዴ? ለአላማ እኮ አይደለም 3 ዓመት 4 ዓመት 10 ዓመት ይቻላል፣ 15 ዓመት ይቻላል። ለምን ያንን ነገር እየተጠቀምን ከሆነ ምንድነው መሰል ችግራችሁ እዚህ ሀገር ስንሰራ ገንዘባችንን የምናባክን ከሆነ፣ ብዙ ጊዜ ኢጃዛ ቤት የምናሳልፍ ከሆነ፣ የማንሰራ ከሆነ በዛ ሰዓት ጊዜ እየባከነ ነው። እየሰራን ኢትዮጵያ ላይ የራሳችን ነገር እያስተካከልን አቅም እየሆንን ሞራል እየሆነን እንዲሁም እየጎበዝን እየጎበዝን እየጠነከርን ነው እንጂ መሄድ ያለብን ገና ለገና ጊዜ ረዘመ ተብሎ ሌላ ሴት ጋር መሄድ ለእኔ ተገቢ ነው ብዬ እንትን አልለውም። እንደዚህ አይነት ሰው አላማ ቢስ ነው። አላማ ያለው ሰው አያረግም። በቃ ሁላችንም ራሳችንን ከብዙ ነገር save አድርገን ነው። ግን ብዙ ጊዜ ምንድን ነው የሚባለው? ወንድ ልጅ እንዴት ራሱን ይችላል? ወንድ ልጅ ስሜቱን ተቆጣጥሮ ለምን አይቆጣጠርም እንዴ? እኛ ሴቶች እዚህ ድረስ ስሜታችን ተቆጣጥረን አይደለም እንዴ? ስሜት የሴት ልጅ ስሜት የላትም ያለው ማን ነው? ግን ስሜት ማለት በጣም እንትን ነው። ከስሜት ይልቅ የሚያስፈልገን አላማችን ነው። ያንን ማስተካከል ነው። ከዛ በኋላ ሁሉም ነገር ይደረስበታል። መስዋዕትነት መክፈል ማለት እንደውም እኮ ደስ ይላል። መስዋዕትነት የተከፈለበት ህይወት መጨረሻው ሲያምር፣ መጨረሻ ሲገኝ በጣም ከምንም በላይ በቃ በጣም ደስ ይላል። ትዝታም አለው። መነሻውም ትዝታ አለው፣ ወደፊት መድረሻውም ትዝታ ይኖረዋል ማለት ነው። ስለዚህ ራሳችንን save አድርገን አላማችንን ካስተካከልን በቃ ከምንም በላይ ደስተኛ ነው የምንሆነው። ለምን ያን ብር መስዋዕትነት ከፍለንበት እንትኑ ብሩ ንብረቱ የመጣው ይጣፍጣል። ለምን መስዋዕትነት ከፍለንበት ነው ያመጣ ነው። ብዙ ነገር ከብዙ ነገር ራሳችን ደስታችንን አምቀን ይዘን ነው በቃ ብዙ ነገር አድርገን እንትን ያልነው ህይወት ስትኖሩት ራሱ ከምንም በላይ ይጣፍጣል። እና እነዚህ ልጆች እኔ ከምንም በላይ አድንቄያቸው እኔ በጣም ነው የተመቸኝ። ከምንም በላይ የተመቸኝ ደግሞ እንዳልኳቸው አንድ ከተማ ላይ አንድ ሀገር ላይ እየኖሩ 8 ዓመት ከምናምን እንግዲህ በትዳር አልኖሩም። በስምንተኛ ዓመታቸው በዘጠነኛ ዓመታቸው ነው ወደ ትዳር የገቡት። እንግዲህ አንድ ከተማ ላይ ነው የሚኖሩት። ስለዚህ በቃ አላማ ማለት ይሄ ነው፣ ወንድ ማለት ይሄ ነው። ግዴታ ጓደኛ ስላገባ ማግባት የለብንም። እኔ ጓደኛ አግብቶ ልጅ ወልዶ ምናምን በቃ እሱ የሱ እሱ እሱ የሱ ህይወት ነው። ግዴታ እኔ ጓደኛዬ ስላገባ ማግባት አለብኝ? ጓደኛዬ ስለወለደ መውለድ አለብኝ እንዴ? ሰው እኮ የሚያድረው እንደ ቤቱ እንጂ እንደ ጎረቤቱ አይደለም።
ስለዚህ በቃ እኔ የራሴን ህይወት የማውቀው እኔ ነኝ። የራሴን ውስጤን የማውቀው እኔ ነኝ፣ ጓደኛዬ አይደለም። በቃ ጓደኛዬ የጓደኛው ህይወት ነው። ብቻ ራስን ከጓደኛ ጋር እያፎካከሩ ሌላ እንትን ውስጥ ከመግባት የራስን አላማ ይዞ ከግብ ማድረስ የተሻለ ነው ባይ ነኝ እና በጣም አስተምረውኛል። እኔ በጣም ተመችተውኛል ባይ ነኝ። ለወንዶች ግን ይሄ መልእክት ቢደርስና share ቢደረግ ደስ ይለኛል። አብዛኛው አሉ አንዳንድ ጠንካራ ወንዶች የሚገርሙ፣ እንዲህ አይነት ወንድ አለ እንዴ ብለን እጃችን ባፋችንን እስከምንጭን ድረስ የሚያስደርሱ ወንዶች አሉ እና ለነሱም ሳይሆን ከነሱ በስተጀርባ ደግሞ ያሉ ሌሎች ወንዶች ስላሉ ለነሱ እንዲደርስ ነው መልእክቴ ማለት ነው። እና አላማ ይኑራችሁ፣ አላማችሁን አስቀድሙ። ሁሉም ነገር ይደርሳል። ጊዜ እኔ እኮ ግርም የሚለኝ ሴቶች ቁጭ ብላ ወንድ ልጅ ጊዜ ያለፈብኝ ሲለኝ ያስቀኛል። የወንድም የሴትም ጊዜ አያልፍም፣ ይደርስበታል ሁሉም ነገር። ዋናው ነገር ግን ለሰው ሸክም አንሁን፣ አላማችንን እናስተካክል። እየተጠቀምንበት ነው ጊዜውን የሚለው ነው እንጂ ጊዜውን ካልተጠቀምን ፋይዳ የለውም። ግን ጊዜውን እየተጠቀምን ከሆነ ችግር የለውም በእኔ ማለት ነው። እንግዲህ የሰው አመለካከት ይለያያል። እንደኔ እንደኔ ግን ችግር የለውም፣ እየተጠቀምኩበት፣ እየሰራሁበት፣ እያገኘሁበት ከሆነ ችግር የለውም። ጊዜ እንዴ ታዲያ ጊዜ ይሄዳል፣ በቃ ይሄዳል እና ላይሄድ ነው እንዴ? የኛ ጊዜ እኮ የመጣው ከኛ በፊት የነበሩ ሰዎች ስለሄደ ነው። ስለዚህ ጊዜ ይሄዳል፣ ከኋላም የሚጠብቀ ስላለ ዋናው ነገር ግን አላማችን ማሳካት፣ ከምንም በላይ አላማን የሆነ በቃ አላማን ከፊት ለፊት እንትን ብሎ መጓዝን በጣም ነው የምወደው። እና ለዛሬ ይዤላችሁ የመጣው ቪዲዮ ብዙ ጨቀጨቅኳችሁ መሰለኝ እና ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ የሆኑ ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ